ሰላም እንደምን አላችሁ? በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ይህ አባይ 168 የተሰኘው ሳምንታዊ ፕሮግራማችን ነው። አባይ 168 እንግዲህ እንደተለመደው በሳምንቱ የተፈጠሩ አበይት ክስተቶችን፣ መረጃዎችን ወደ እናንተ የምናደርስበት ፕሮግራም ነው። አሁን ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ተመልሰን መጥተናል። የተወዳችሁ ተመልካቾቻችን፣ እንግዲህ አባይ 168ን በመምራት እዚህ አባይ ሚዲያ ስቱዲዮ የተገኘ ነው ፍቅርተ ከበደና እኔ ሀሰን አራጋው ነን። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እንግዲህ ሳምንቱ እንዴት አለፈ ብለን በሳምንቱ ውስጥ ማን ምን አለ፣ ምን ተደረገ፣ ምን ተከሰተ ብለን በሳምንቱ የዜና እወጃችን ላይ፣ በየዕለቱ የዜና እወጃቻችን ላይ በሳምንቱ በተለያዩ በስድስቱ ቀናት ውስጥ የተካተቱ ዘገባዎችን ወደ ተመልካቾች የምናደርስበት ፕሮግራም ነው። አባይ 168 እንግዲህ ተጀምሯል። አባይ 168ን ስናነሳ እንግዲህ ከመጀመሪያው የሳምንቱ ዕለት ከህዳር 29 ሰኞ አንስተን እስከ ታህሳስ 4 እስከ ትላንት ቅዳሜ ድረስ የተፈጠሩ አበይት ክስተቶችን፣ አበይት መረጃዎችን እናነሳለን። ቀጥታ ወደ መጀመሪያው ፕሮግራማችን እንለፍ። እንግዲህ በሰኞ ዕለት በርካታ እንግዲህ መግቢያችን ላይ ሁሌም እንደምንለው አባይ ሚዲያ አባይ 168ን ውስጥ በሳምንቱ አንዳንድ ዜናዎችን እንምረጥ እንጂ የተለያዩ ጠቅሰን ወይም ደግሞ አንስተን የማንጨርሳቸው በርካታ መረጃዎች ወይም ደግሞ በርካታ ሁነቶች ይከሰታሉ። እኛ ግን እየመረጥን አንዳንድ ዜናዎችን ወይም ደግሞ አንዳንድ ዘገባዎችን ነው ወደ ተመልካቾች የምናደርሰው። ቀጥታ ሰኞ ህዳር 29 ምን ተፈጥሯል ስንል እንግዲህ በዋነኝነት መነጋገሪያ የነበረው በመላው ዓለም የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ ጥበቃ እንዲደረግላቸው መወሰኑን ተከትሎ ነው። እንግዲህ ይሄ ሲወሰን እንግዲህ አብረው የሚነሱ ጥያቄዎች አሉ። በተለይ ይህ ውሳኔ ላይ ሊደረስ የቻለበት ምክንያት ምንድን ነው የሚለውን መለስ ብሎ ማየት ይቻላል። እንግዲህ በዚህ ዓመት ወይም ደግሞ ከወራት በፊት፣ ከአንድ ወር አካባቢ ገደማ በፊት ነው እንግዲህ በወልዲያ ዩኒቨርሲቲ የተማሪዎች ሞት ወይም ደግሞ ተማሪዎች ግድያ ከተፈጸመ በኋላ በተለያዩ እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴርም እንዳወጣው ከግማሽ በላይ በሚሆኑት ወደ 25 በሚሆኑ ዩኒቨርሲቲዎች ትምህርት ተቋርጦ ነበር። ትምህርት ተቋርጦ አሁን ደግሞ ታህሳስ ወር ላይ ነው የምንገኘው። እንዴት የዚህ ዓመት ትምህርት ይቋረጣል ወይስ መቀጠል አለበት የሚሉት በርካታ ሰዎች ሀሳባቸውን እየሰጡበት ስለሚገኙ እንግዲህ ትምህርትን እንዲቀጥል ያደርጋል። ትምህርት የተቋረጠባቸው፣ ሰላም የራቃቸው ዩኒቨርሲቲዎች ወደ ሰላም ይመለሳሉ በሚል እሳቤ ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ ተወስኗል ነው። እስኪ በዚህ ጉዳይ ላይ የምትዩ ወይም ደግሞ የምናስታውሳቸውን መረጃ እንጥቀስና ወደ ዘገባችን እንድናልፍ።
አዎ፣ እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴር የፌዴራል ፖሊስ ወደ ዩኒቨርሲቲዎቹ እንደሚገቡ ገልጾ ነበር። በትላንትናው ዕለትም ወደ ዩኒቨርሲቲዎቹ ገብተዋል። ይህ እንግዲህ ሂደቱ በዚህ ሳምንት ሙሉ ለሙሉ እንደሚጠናቀቅ ነው የተገለጸው። በዩኒቨርሲቲዎቹ የግቢው ጥበቃዎችና የየክልሉ፣ በተለይ በኦሮሚያ ክልል የኦሮሚያ ልዩ ኃይል፣ በአማራ ክልል ደግሞ የአማራ ልዩ ኃይል ግቢዎቹን ይጠብቅ ነበረ። በዚህ ምክንያት ተማሪዎች ልዩ ኃይሉ እንዲሁም ጥበቃዎቹ ወገንተኝነት ይታይባቸዋል የሚል ሀሳብ በማንሳታቸው ነው የሳይንስና ከፍተኛ ትምህርት ሚኒስቴር የፌዴራል ፖሊስ ለተማሪዎቹ እንደውም የተሻለ ጥበቃ ያደርግልናል በማለታቸው የፌዴራል ፖሊስ ወደ ዩኒቨርሲቲዎቹ እንዲገባ የሚል ውሳኔ ላይ የተደረሰው። በትናንትናው ዕለት መግባታቸው ተገልጿል። በወልዲያ፣ በጎንደርና ደግሞ በወለጋ ዩኒቨርሲቲዎች ሰሞኑን ተማሪዎች ሕይወታቸው አልፏል። ይህ ደግሞ እንግዲህ በዩኒቨርሲቲዎች ላይ አሁንም ምን ያህል ችግር እንዳለ በግልጽ ያሳያል። በእርግጥ ዩኒቨርሲቲዎቹም እንዲሁም የሳይንስና ከፍተኛ ትምህርት ሚኒስቴርም ሁኔታዎቹን እያጣራ እንደሆነ፣ ተጠርጣሪዎችም ተይዘው ለሕግ እንደቀረቡ መግለጫ አውጥቷል። በአንዳንድ ዩኒቨርሲቲዎች ተማሪዎች ዛቻ እንደሚደርስባቸው እንዲሁም በግቢ ውስጥም ደግሞ ወረቀቶች እንደሚበተኑ፣ ይህ ደግሞ ደህንነታቸው ላይ ስጋት እንደጋረጠባቸው ነው ሲገልጹ የነበረው። እንግዲህ የፌዴራል ፖሊስ መግባቱ ደግሞ የተሻለ ነገር ይፈጥራል ተብሎ ይታሰባል። ወጥተዋል። አሁን የልዩ ኃይሎቹ በዩኒቨርሲቲዎች ውስጥ ያሉት የፌዴራል ፖሊስ ገብቷል። ከዚህ በፊትም የነበረባቸው ቦታዎች ነበሩ። ፌዴራል ፖሊስ የነበረባቸው ቦታዎች እዛ ቦታ ላይ ያሉ ልዩ ኃይሎቹ ወጥተዋል ማለት ነው። እንግዲህ የተሻለ ሰላም ይኖራል ተብሎ ይታሰባል።
በተለይ እንግዲህ እዚህ ላይ ለመጨመር ያክል ትንሽ ልዩ ኃይሎቹ እንደጠቀሹ ወገንተኝነት ይታይባቸዋል ከመባሉም በላይ እንግዲህ በተደጋጋሚ በዜና እወጃችን ላይ ለመጥቀስ እንደሞከር ነው በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች በመቱ፣ በአርሲ፣ በሌሎችም በጠቀስናቸው ዩኒቨርሲቲዎች ውስጥ የሚገኙ የአማራ ተወላጆች ደህንነት ስጋት አለብን በማለት ለብቻቸው በአዳራሽ እየቆዩ ዶርም ወይ ደግሞ መኝታ ክፍላቸው ውስጥ ለመቆየት ፈቃደኝነት ሳያሳዩ መቆየታቸው ይታወሳል። በተለይም ባለፈውም ዜናችን ላይ ያካተትነው የመቱ ዩኒቨርሲቲ ተማሪዎች፣ በመቱ የሚገኙ የነበሩ የአማራ ተወላጆች ዩኒቨርሲቲውን ለቀው መውጣታቸውም ይታወሳል። በርካታ ቁጥራቸው ቀላል የማይባሉ ወደ ባህር ዳር ሄደው ሌሎች ጥያቄዎችን ማቅረባቸውም ይታወሳል። ይህን ችግር ይቀርፋል ተብሎ እንደሚታሰብና በተመሳሳይም በኦሮሚያ ክልል በአማራ ክልል በሚገኙ ዩኒቨርሲቲዎች እንግዲህ ተማሪዎች፣ የኦሮሚያ ተወላጅ ተማሪዎች የደህንነት ስጋት አለ በማለት ባለፈውም በዘገባችን ላይ ለመጥቀስ ሙከራ ባደረግንበት ሁኔታ በባህር ዳር ዩኒቨርሲቲ የሚገኙ ተማሪዎች እንደዚሁ የኦሮሞ ተወላጆች በአማራ ልዩ ኃይል እየተጠበቁ መሆናቸውን ዜና ሰርተን ነበር። እንግዲህ ትላንት ደግሞ የወጣው መረጃ እንግዲህ መግባት መጀመራቸውን፣ የፌዴራል ፖሊስ ትላንትም መግባት መጀመሩና እየገቡ መሆናቸውን በዜናችን ላይ መጥቀሳችን ይታወሳል።
አዎ፣ እንግዲህ ዩኒቨርሲቲዎቹም እንደ ይሄ ውሳኔ አድንቀውታል። ጥሩ ነው፣ በዚሁ ይቀጥል የሚል ነገር ነው የተናገሩት። ምክንያቱም ሰላምን ከማስከበር አንጻር የራሱ የሆነ የሚያበረክተው ነገር አለ ብሎ ስለሚታሰብ ማለት ነው። ይህንን ዜና ደግሞ አስቴር ወንድምሸት አዘጋጅተዋለች፣ እንደሚከተለው ይቀርባል።
በመላው አገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር ገልጿል። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳይ ዳይሬክተር የሆኑት አቶ ደቻሳ ጉርሙ እንደተናገሩት ዩኒቨርሲቲዎች ወደ ሰላማዊ የመማር ማስተማር መመለስ የሚቻለው ጥበቃዎቹን ማጠናከር ሲቻል መሆኑ በመታመኑ ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግረዋል። አቶ ደቻሳ አክለውም ከተማሪዎች ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢ የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎቹ የፌዴራል ፖሊስ በገለልተኝነት እያገለገሉን ነው በማለታቸው እዚህ ውሳኔ ላይ መደረሱን አብራርተዋል። በወልዲያ ዩኒቨርሲቲ ዛሬ ደግሞ በጎንደር ዩኒቨርሲቲ ሁለት ተማሪዎች መሞታቸውን የየዩኒቨርሲቲዎቹ አስተዳዳሪዎች በፌስቡክ ገጻቸው ላይ አስታውቀዋል። በወልዲያ ዩኒቨርሲቲ ተማሪ የነበረው አዲ ዋቆ የሞተው በወልዲያ ዩኒቨርሲቲ በሕክምና ሲረዳ ከቆየ በኋላ እንደሆነም ታውቋል። ቢቢሲ ያነጋገራቸው ጓደኞቹ እንደተናገሩት ባለፈው ሳምንት ረቡዕ ዕለት አዲን ጨምሮ ሌሎች ተማሪዎች በዩኒቨርሲቲው የጥበቃ አካላት ድብደባ ደርሶባቸው እንደነበር ገልጸው ከዚህ ድብደባ በኋላ አዲ ወደ ሆስፒታል መወሰዱን ተናግረዋል። በዛሬው ዕለት የጎንደር ዩኒቨርሲቲ በፌስቡክ ገጹ ላይ እንዳሰፈረው ማሾ ኡመር የተባለ የእንስሳ ሕክምና ተማሪ ትላንት ማታ ባልታወቁ ሰዎች በደረሰበት ጥቃት ጉዳት ደርሶበት ሆስፒታል ቢወሰድም ሊተርፍ አልቻለም። በአንዳንድ ዩኒቨርሲቲዎች ተማሪዎች ዛቻ እንደሚደርስባቸው የማስፈራሪያ ወረቀቶችም እንደሚለጠፉ መረጃ እንዳላቸው አቶ ደቻሳ ጉርሙ አረጋግጠዋል። ለዚህም መፍትሄ ነው ያሉት የግቢዎቹ ጥበቃ እንዲጠናከር ማድረግ በመሆኑ በፌዴራል ፖሊስ ይጠበቁ መባሉን አቶ ደቻሳ ተናግረዋል። ይህ መቼ ይሆናል የሚለውን ሲያብራሩም ጠንከር ያለ የጥበቃ ሁኔታ እንዲኖር በሚቀጥለው አንድ ሳምንት ውስጥ ፌዴራል ፖሊስ ይገባል ሲሉም አረጋግጠዋል። በአማራም ሆነ በኦሮሚያ ክልል የተለያዩ ዩኒቨርሲቲዎች ባለው የደህንነት ሁኔታ ስጋት የገባቸው ተማሪዎች ለቀው የሄዱ ተማሪዎች መኖራቸውም ይታወቃል። ይህንንም አስመልክተው ሲናገሩ ከየክልሎቹ ጋር በመነጋገር ትራንስፖርት አመቻችተው ለመመለስ ግብረ ኃይል አቋቁመው እየሰሩ እንደሆነም ተናግረዋል።
የፊታችን ህዳር 30 ወይንም ደግሞ ማክሰኞ ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማትን ኖርዌይ ኦስሎ ተገኝተው ወስደው ነበረ። መስከረም 30 ላይ ነበረ የኖቤል ሽልማት መስከረም 30 ላይ ነበር ማሸነፋቸው የተገለጸው። እንግዲህ እሳቸውም ያን ዕለት ተገኝተው ሽልማታቸውን ወስደዋል። በርካታ ቢሊየን ሕዝብ በዓለም የሚገኝ ማለት ነው በቀጥታ ነው ያየው ዝግጅቱን። በጣም ደስ የሚል ዝግጅት ነበረ። እንግዲህ በዝግጅቱ ላይ ዘለግ ያለ ንግግር ነበር ያደረጉት። በተለይ ደግሞ በአፍሪካ ቀንድ በተለይ በኢትዮጵያና በኤርትራ መካከል ሰላም መስፈኑ እንደ ምክንያት ተደርጎ እንደ አንዱ ምክንያት ተደርጎ ነበር የሰላም ኖቤል አሸናፊ ለመሆናቸው ምክንያት የነበረው። የኮሚቴውም ይህንን እንደ አንድ ምክንያት ነው እንደ ዋነኛ ምክንያት ነው ያነሳው። እሳቸውም እንግዲህ ባደረጉት ንግግር በኢትዮ ኤርትራ ለሰላም ብለው ለተሰዉት መታሰቢያ ይሆናል ይህ ሽልማት ሲሉ ነው የገለጹት የነበረው።
አዎ እንግዲህ አዎ በእለቱ በርካታ ኢትዮጵያውያን ጨምሮ እንግዲህ የዓለም ሕዝብ ማለት ይቻላል በተለያዩ የመገናኛ ብዙኃን አውታሮች ላይ በቀጥታ የሽልማት ስነ ስርዓቱን መከታተል ተችሏል። ጠቅላይ ሚኒስትሩም እንግዲህ እንደገለጽሽው ብዙ የሆኑ በጣም በተለያዩ ከተለያየ angle የተለያዩ ሀሳቦችን አንስተዋል፣ ንግግር አድርገዋል። እንግዲህ ሲያደርጉ የብዙዎችን ቀልብ የሳበው እንግዲህ ሽልማቱም እንግዲህ እንደ ምክንያት በኮሚቴው በተደጋጋሚ በሚዲያዎችን በተደጋጋሚ እንደተነገረው ለዚህ ሽልማት ያበቃቸው ለ20 ዓመታት ተቋርጦ የነበረው የኢትዮ ኤርትራ ግንኙነት ወደ ሰላም መመለሱንና እርቅ ኢትዮጵያና በኤርትራ መካከል እርቅ መፈጠሩን ምክንያት በማድረግ በመሆኑ እንግዲህ በኖርዌይ ኦስሎ በነበረው ሽልማት ላይ ጠቅላይ ሚኒስትሩ የኖቤል ሽልማቱን የምቀበለው ለሰላም መስዋዕት በሆኑ ኢትዮጵያውያንና ኤርትራውያን ስም ነው ብለዋል። እንግዲህ ወደፊት ከደቂቃዎች በኋላ የምናየው ይሆናል። በተለይ በኤርትራውያን በዚህ ሽልማት ላይ ምን አይነት ሀሳብ አንስተዋል። ከዚህ ቀን በፊት ግን ተቃውሞ መነሳቱንም የሚዘነጋ አይደለም። ከሽልማቱ አንድ ቀን ቀድሞ እዛ የሚገኙ ወደ ከ200 እስከ 250 የሚሆኑ ኤርትራውያን ተቃውሞ አሰምተው ነበር በጠቅላይ ሚኒስትሩ ላይ። በዋነኝነት ግን እኛ አሁን እዚህ የሽልማቱ ላይ ወይም ደግሞ በሽልማቱ ላይ ተነስቶ ከነበሩ ነገሮች መረጃዎችን ወደ ተመልካቾች የምናደርስ ይሆናል። በዚህ በእለቱ ወይም ደግሞ በሽልማቱ ስነ ስርዓት ዙሪያ ያደረስነውን ዘገባ እንግዲህ ማርታ ሲሳይ እንደሚከተለው ታቀርበዋለች። እሱን ተከታትለን እንመለስ።
የኖቤል የሰላም ሽልማት ስነ ስርዓት በዛሬው ዕለት በኖርዌይ ኦስሎ የተካሄደ ሲሆን፣ በስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማታቸውን ከኖርዌይ የኖቤል ኮሚቴ ተቀብለዋል። በስነ ስርዓቱ ላይ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ጓዴ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሁለቱ ሀገራት መካከል ሰላም እንዲፈጠር ስንጠይቃቸው እሺ ብለው በመቀበላቸው ሽልማቱ ይገባቸዋል ብለዋል። በስነ ስርዓቱ ላይም የኖርዌይ የሰላም የኖቤል ሽልማት ኮሚቴ ጠቅላይ ሚኒስትር ዶክተር አብይ አህመድ ዲሞክራሲያዊ የሲቪል ማህበረሰብ ለመፍጠር እየሰሩት ያለውን ስራ እንደሚደግፍ አስታውቋል። ኮሚቴው ይህንን ያለው የ2019 የሰላም የኖቤል ሽልማትን ያሸነፉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሽልማት አሰጣጥ ስነ ስርዓት ላይ ኮሚቴው በጠቅላይ ሚኒስትሩ የተከናወኑ ስራዎችን ባቀረበበት ወቅት ነው። ኮሚቴው ጠቅላይ ሚኒስትሩ በኢትዮጵያና ኤርትራ መካከል ለ2 አስርት ዓመታት ተቋርጦ የነበረው ግንኙነት እንዲመለስ ከማድረግ በተጨማሪ በጎረቤት ሀገራት ማለትም በኬንያና ሶማሊያ እንዲሁም በጅቡቲና ኤርትራ መካከል የተፈጠረውን አለመግባባት ለመፍታት በግላቸው ያደረጉት ጥረት የሚደነቅ ነው ብለዋል። ሰላምና ዲሞክራሲን ለማስፈን፣ የሴቶችን እኩልነት ለማረጋገጥ፣ እስረኞችን በመፍታት ይቅርታን ለማስተማር ያደረጉት ጥረትና ነጻና ገለልተኛ ሚዲያ በመፍጠር በኩል የተሰሩ አበረታች ስራዎችን በኮሚቴው በዝርዝር ቀርበዋል። ጠቅላይ ሚኒስትሩ በካቢኔያቸው ውስጥ ግማሹን ሴቶች በማድረግና ሴት የሰላም ሚኒስቴር በመሾም የሰሩት ስራም በኮሚቴው አድናቆትን አግኝቷል። ከዚህ ባለፈ ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡ በኋላ በርካታ ለውጦችን በማካሄድ የሀገሪቱ ዜጎች ለተሻለ ሕይወት ተስፋ እንዲያደርጉ አድርገዋል ብሏል ኮሚቴው።
ተመልሰን መጥተናል ተመልካቾች። እንግዲህ በቀጥታ ወደ ሶስተኛው እለት ወይም ደግሞ ወደ ረቡዕ ላይ ከተከሰቱ ወይም ደግሞ ወደ ተመልካቾች ካደረስናቸው መረጃዎች መካከል አንዱን አንስተን ውይይት ካደረግን በኋላ እንግዲህ መረጃውን የምናደርስ ነው የሚሆነው። የሶስተኛ ረቡዕ ላይ ከተከሰቱ አበይት ነገሮች ለዛሬ ለአባይ 168 የመረጥነው ነገር ምንድን ነው? እንግዲህ ከ500 በላይ የሚሆኑ የጌዲዮ ምሁራን በክልሉ በዞኑ የክልልነት ጥያቄ ዙሪያ ውይይት ሊያደርጉና ምክክር ሊያደርጉ እንደሆነ መረጃዎች ወጥተዋል። እንግዲህ በተደጋጋሚ እንደሚገለጸው የሲዳማ ሕዝበ ውሳኔ ከተፈጸመ በኋላና የሲዳማ ዞን 10ኛው የኢትዮጵያ ክልል መሆኑን በምርጫ ቦርድ ውሳኔውን ካገኘ በኋላ፣ የህዝበ ውሳኔ ምርጫ ከተካሄደ በኋላ ማለት ነው። ያንን ድምጽ ካገኘ በኋላ እንግዲህ ሌሎችም የዞኖች የክልልነት ጥያቄ አንስተዋል። ወላይታን፣ ካፋን በይፋ ከጉራጌን ጨምሮ በርካታ እንትኖች ጥያቄ አንስተዋል። ሌላው ትኩረት እንዲያገኝ ደግሞ በተደጋጋሚ ሲገለጽ የነበረው እንግዲህ የጌዲዮ ዞን ነው። ጌዲዮ እንግዲህ ወደ ኦሮሚያ የሚያዋስነው አንዱ ዞን ነው። በዚህ ዞን ላይ እንግዲህ ከ500 በላይ የሚሆኑ ምሁራን ተሳትፈው በክልሉ ጉዳይ ላይ፣ በክልልነት ጥያቄው ዙሪያ ላይ ምን አይነት ሀሳቦችን ያነሳሉ የሚለውን የሚጠበቅ ሆኖ ሳለም ውይይት ሊያደርጉ መሆኑና የክልሉን ጥያቄውን ለማብራራትና ተጨማሪ ውይይት ለማድረግ፣ ምክክር ለማድረግ ጥያቄ ማንሳታቸውና ቀጠሮ መያዛቸውን ሰምተናል። በዚህ ጉዳይ ላይ የምትይው ነገር ካለ?
አዎ፣ እንግዲህ የሲዳማ ዞን በህዝበ ውሳኔው ወደ ክልልነት ማደጉን ተከትሎ የጌዲዮ ዞን ከደቡብ ክልል ጋር የሚያገናኘው የየብስ ግንኙነት ይቋረጣል። ይህ ደግሞ እጣ ፈንታው ምንድን ነው የሚለውን ጥያቄ እንዲያስነሳ ምክንያት ሆኗል። ይህ ጥያቄ ድጋሚ እንዲነሳ ከ10 ዓመት በኋላም ምክንያት ሆኗል ማለት ነው። እንግዲህ በሀገር ውስጥም ከውጭ የሚገኙ የአካባቢው ተወላጆች ናቸው ምሁራኖቹ ይህንን ጥያቄ እንዲነሳ ያደረጉት። እንግዲህ በዚህ ጉባኤ ላይ ቀዳሚ አጀንዳ ሆኖ ይነሳል የተባለው የአስተዳደር ሁኔታ እንዴት ሊሆን ይችላል፣ ዞኑ ወደ ክልል መዋቅር ማደግ አለበት የሚል ስምምነት ድረስ ሊደርሱ እንደሚችሉ ነው የተገለጸው። እንግዲህ የጌዲዮ ምሁራኑ የሕዝብ ፍላጎትን መሰረት በማድረግ ነው ይሄን ነገር እንደሚያነሱና ውይይት እንደሚደረግበትም በስፋት ወደ ክልልነት አብዛኛው የአካባቢው ሰው የሚፈልገው ወይም ነዋሪው የሚፈልገው ክልል እንሁን የሚለውን ሀሳብ ስለሆነ ወደዛ አጋድለው ስምምነቱ የክልል እንሁን መዋቅሩ ላይ በስፋት ይነሳል፣ የአስተዳደር ጉዳዮች ላይ በስፋት ይነሳል ተብሎ ነው እንግዲህ የሚታሰበው።
መልካም። አዎ እንግዲህ በተደጋጋሚ ስለገለጽ ነው ሀሳብ መደጋገም እንዳይሆን እንጂ የሲዳማ ክልልነት ጥያቄ እንግዲህ በህገ መንግስቱ መሰረት በሚል ሽፋን ነው እንግዲህ ተመልሷል የተባለው። ህገ መንግስቱ እስካልተቀየረ ድረስ የጌዲዮም ይሁን የወላይታም ይሁን የሌሎችም ዞኖች የክልልነት ጥያቄ ምላሽ ያገኛል ተብሎ ነው የሚጠበቀውም። ለዛም ነው እንግዲህ የአካባቢው ነዋሪዎች ለእያንዳንዳቸው የተለያየ ምክንያት ያቀርቡ እንጂ ከሌሎቹ ዞኖች ጋር አንድ ላይ በመሆን ወይስ ራሳቸውን ችለው ክልል ሊሆኑ ነው የሚለው ጥያቄ እንዳለ ሆኖ እንግዲህ የወላይታንም ካሁን በፊት ስናደረስ ከፋም even በክልሉ እንኳን በኮማንድ ፖስት ስር ወይም ደግሞ በአስቸኳይ ጊዜ አዋጅ ውስጥ ስር እንኳን ሆኖ በቻሉት አቅም ስብሰባዎችን በማካሄድና ተቃውሞዎችን በመግለጽ የክልልነት ጥያቄያችን ይመለስልን በህገ መንግስቱ መሰረት እያሉ እንደሚገኙ ይታወቃል።
አዎ እንግዲህ በዚህ ጉዳይ ላይ መዓዛ መሀመድ ያዘጋጀችው ዘገባ አለ፣ እንደሚከተለው ይቀርባል።
የጌዲዮ ዞን የቀጣይ አስተዳደር ምርጫው ከማህበረሰቡ የፈለቀ መሆኑን ለማረጋገጥ የህዝቡ ፍላጎትን በትክክል አገናዝቦ ይበጃል ወይም የተሻለ ነው የሚል አንድ የጋራ መግባባት ለመፍጠር የጌዲዮ ዞን ምሁራን ማህበር ከህዝብ ፍላጎት በመነሳት ከአባላቶቹ ጋር በጠቅላላ ጉባኤ ሊመክር መሆኑን አስታውቋል። በቅርቡ የሲዳማ ዞን በህዝበ ውሳኔ ወደ ክልልነት በማደጉ የጌዲዮ ዞን ከደቡብ ክልል ጋር ያለው የየብስ ግንኙነት ይቋረጣል። በዚህም ምክንያት የዞኑ ቀጣይ አስተዳደር ሁኔታ እንዴት ሊሆን ይችላል የሚል ጥያቄዎች እየተሰነዘሩ ይገኛሉ። የጌዲዮ ዞን ምሁራን ማህበር ሰብሳቢ አቶ ክብሩ ማሞ ለኢትዮ ኤፍኤም እንደተናገሩት በወቅታዊ የዞኑ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ ምሁራኑ እንዲወያዩበት የሚፈለገው አጀንዳ የሚቀረጸው ከህዝቡ ሀሳብ በመነሳት እንደሆነ ተናግረዋል። ለዚህም ይረዳ ዘንድ በዞኑ የሚገኙ ሁሉም ወረዳዎች የማህበሩ ተወካዮች ስላሉ የእነርሱን ትክክለኛ ፍላጎት አደራጅተው እንዲያቀርቡ መመሪያ ተሰጥቷቸው ስራ ላይ እንደሚውልም ገልጸዋል። ለዚህም ይረዳ ዘንድ በዞኑ የሚገኙ ሁሉም ወረዳዎች የማህበሩ ተወካዮች ስላሉ እነርሱ ትክክለኛውን የህዝብ ፍላጎት አደራጅተው እንዲያቀርቡ መመሪያ ተሰጥቷቸው ስራ ላይ እንደሚገኙም ገልጸዋል። እንደዚህ አይነቱ አካሄድ ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ አይነተኛ ሚና አላቸውም ሲሉ ተናግረዋል። የዞኑ ምሁራን ማህበር በሚያዘጋጀው ጠቅላላ ጉባኤ ላይ በሀገር ውስጥም በውጭም የሚገኙ ከ500 በላይ አባላት ተሳታፊ እንደሚሆኑ ሰምተናል። ጠቅላላ ጉባኤው የሚከናወንበት ዕለት የማህበሩ ቦርድ አባላት የፊታችን ቅዳሜ በሚያደርጉት ውይይት እንደሚወሰንም ሰብሳቢው የተናገሩ ሲሆን የዞኑ ቀጣይ የአስተዳደር ሁኔታ ቀዳሚ የህዝብ አጀንዳ ሊሆን እንደሚችልም ገልጸው አቶ ክብሩ ለጉባኤው መሰረት የሚሆኑ ግብአቶች መጠናቀቃቸውንም አሳውቀዋል። የጌዲዮ ምሁራን በጠቅላላ ጉባኤያቸው ከህዝቡ ፍላጎት በመነሳት የጌዲዮ ዞን ከቀሪው በደቡብ ክልል ከሚገኙ 55ቱ ብሔር ብሔረሰቦች ጋር አንድ ሆኖ ይቀጥላል ወይም ለብቻው እንደ ክልል ይዋቀር በሚለው ሀሳብ ላይ ከስምምነት እንደሚደርሱ ይጠበቃል።
ተመልሰን መጥተናል ተመልካቾቻችን። እንግዲህ አባይ 168ኣችን እንደቀጠለ ነው። አሁን ደግሞ እረፍት አድርገን እንመለሳለን። አብራችሁን ቆዩ። አሁንም
በአራቱም ማዕዘናት ከኢትዮጵያ በአምስቱ አህጉራት እስከ ዓለም ጥግ የኢትዮጵያውያን ጉዳያችን ስለ ሀገር ልጆችና ስለ ሀገር የማይነካው አንዳች ነገር የለም። የዲያስፖራው፣ የባላገሩ፣ የነጋዴው፣ የመምህሩ፣ የካቢኔው፣ የሚኒስትሩ፣ ከስኬቱ እስከ ችግሩ፣ ከገሃድ እስከ ሚስጥሩ ጉዳያችን የሀገር ልጆችን ድምፅ ከአንደበታቸው ያሰማል። ሀሳብ በሀሳብ ይፋፋ ዘንድ ባላንጣን ያወያያል፣ እርግማኑን ይሰብራል። ባህልም ሆነ ፖለቲካ የለም የማይነካ። መንግስት የሰራው ህዝብ ያማው፣ ከበይነ መረብ እስከ ፓርላማው፣ ጥሬም ሆነ የበሰለ ያደረም ይሁን የዋለ በጉዳያችን ይዳሰሳል። ዝም ያሉትን ያናግራል፣ ውዥንብርን ያጠራል፣ ጡዘትን ያረግባል፣ ለታፈኑት ለተገፉት ድምፅ ይሆናል። ጉዳያችን
ተመልሰን መጥተናል ተመልካቾች። እንግዲህ አሁን ወደ ቀጣዩ ርዕሰ ጉዳይ ነው የምናልፈው።
አሁ እንግዲህ ሐሙስ በዕለታዊ ዜናችን ከሸፈነው ዜና መካከል በሱዳን ያሉ ኢትዮጵያውያን አፈሳ እየተካሄደብን ነው ማለታቸው ይገኝበታል። እንግዲህ በሱዳን በጣም በርካታ ወይም በመቶ ሺህ የሚቆጠሩ ኢትዮጵያውያን ነው የሚኖሩት። በሱዳን ያለው አሁን ያለው ሁኔታ እንግዲህ በኢኮኖሚው ላይ ጫና እንዳለ እንዲሁም ያለው የነፍስ ወከፍ ገቢ ከኢኮኖሚ ውድነት ጋር እንደማይጣጣም ነው የተገለጸው። በዛ ሀገር በሱዳን የሚኖሩ ማንኛውም ደግሞ የውጭ ዜጋ የመኖሪያ ፈቃድ ማውጣት አለበት። የመኖሪያ ፈቃድ ለማውጣት ደግሞ እስከ 3700 ጂኒ፣ የእነሱ ጂኔ ነው የሚባለው መገበያያ ገንዘባቸው፣ እስከ 3700 ጂኔ ድረስ እንደሚጠየቅ ነው የተገለጸው። ይህንን ማሟላት ደግሞ ለአብዛኞቹ በስደት ለሚኖሩት ከኑሮ ውድነትና ካለው ነፍሰ ወከፍ ገቢ ጋር ሲነጻጸር እንደሚከብዳቸው ነው የተገለጸው። የኢትዮጵያ በሱዳን የሚገኘው የኢትዮጵያ ኤምባሲም ጫና በመፍጠር ብሩ እንዲቀንስ አድርጎ 100 ጂኔ እንዲሆን አድርጎ ነበር። ግን በኋላ ላይ በአንድ ዓመት ውስጥ በሚባል ጊዜ ውስጥ ወደ 3700 ጂኔ ነው ያደገው። ይህ ደግሞ ከባድ እንደሆነ ነው የተገለጸው።
ትክክል። አዎ፣ እንግዲህ በዕለታዊ ዜናችን ላይ እንዳካተት ነው እንግዲህ በሱዳን የሚገኙ ኢትዮጵያውያን አፈሳ እየተካሄደባቸው እንደሆነ መግለጻቸውን ተከትሎ ነው። ምናልባትም ይሄ አፈሳ እንግዲህ ከህጋዊነታቸው ወይም ደግሞ ህጋዊ መኖሪያ ፍቃድ ባለመኖሩ ሳቢያ ነው የሚሆነው። ግን ቅድም እንደጠቀሽው በዋነኝነት ትኩረት መደረግ ያለበት ነገር እንግዲህ እንደ ጎረቤት ሀገር በጣም ቅርብ የሆነ ሀገር ነው። በጣም በርካታ ስደተኞች ከጊዜ ወደ ጊዜ በሱዳን በኩል የሚወጡበት አለ። ወደ ሌላ ሀገር እንኳን ለመሄድ፣ ወደ ሌሎች ሀገሮች እንኳን አቋርጠው ለመሄድ ሲሉ በሱዳን ስለሚወጡ፣ እንዲሁም ደግሞ በአዋሳኝ በሆኑ አካባቢዎች፣ በኢትዮጵያና ሱዳን በሚያዋስኑ አካባቢዎች ደግሞ የህገወጥ ንግዶችን፣ ሌሎች ሌሎች ነገሮች ስለሚካሄዱ በርካታ ኢትዮጵያውያን ሱዳን ውስጥ አሉ ቢባል ማጋነን አይሆንም። መረጃችንም እንደሚጠቁመው እንግዲህ ከ200 በመቶ ሺህ የሚቆጠሩ ኢትዮጵያውያን ስደተኞች በሱዳን ውስጥ እንደሚገኙ ነው። እንግዲህ ከነዛ ውስጥ የትኞቹ ህጋዊ ናቸው፣ የትኞቹ ህጋዊ አይደሉም የሚለው እንዳለ ሆኖ ህጋዊ ያልሆኑትም ወይም ደግሞ ህጋዊ የሆነ የመኖሪያ ፍቃድ ያላገኙ ዜጎች እየታፈሱ መሆኑን ነው ያገኘነው መረጃ የሚጠቁመው። እንግዲህ ቅድም እንደጠቀሽውም ይሄንን ካለው ለአንድ ስደተኛ ወይም ደግሞ በተለያየ ስራ ተሰማርቶ ከሚያገኘው ገቢና ለመታወቂያ ለማግኘት የመኖሪያ ፍቃድ ወይም ደግሞ ቢጣቃ የሚሉትን ለማግኘት የሚያስፈልገው ገንዘብ ተመጣጣኝ እንዳልሆነ ነው እየተገለጸ ያለው። ተመጣጣኝ አይደለም ማለት ደግሞ አብዛኛው ስደተኛ ይህን ፍቃድ ባለማግኘቱ ሊታፈስ ይችላል ነው። ታፍሶ ደግሞ በህጋዊ መንገድ ወደ ሀገር ይመጣል ወይ፣ ታፍሶ በኤምባሲ ግንኙነት ወደ ሀገር ይመጣል የሚለው ነው ሌላው ጥያቄ። እንግዲህ ብዙ ጊዜ እንደሚነገረው በተለያዩ ህገወጥ ናቸው በሚል በየመን በሌሎችም በሌሎችም ሀገሮች በርካታ ስደተኞች ታስረው ኢትዮጵያውያን በመላው ዓለም የተበተኑ ኢትዮጵያውያን እንግዲህ በስራ ጉዳይ በስደት የወጡ ዜጎች እዛ ቦታ ላይ መንግስትና መንግስት ግንኙነት አድርጎ ደህንነታቸውን አስጠብቆ ወደ ሀገራቸው የሚመልስባቸው አጋጣሚዎች አሉ። ነገር ግን ደግሞ በይበልጥ ደግሞ ምናቸውም ያልታወቀ፣ የት እንደገቡ ያልታወቁ፣ በሌሎች ሀገሮች እስር ቤት ውስጥ የሚማቅቁ፣ ከፍተኛ እንግልት የሚደርስባቸው፣ ህይወታቸውን የሚያጡ፣ አካል ጉዳት የሚደርስባቸው ዜጎች እንዳሉ በተደጋጋሚ ገልጸናል። ሱዳን እኛ በዚህ ዜና ላይ እናካተው እንጂ በየመንም ከቀናት በፊት በዘገብነው ዘገባ ለመጥቀስ ሞክረናል። ኤምባሲውም እዛ በዛ ሀገር ላይ የተከሰተው ችግር ለዜጎችን በደህንነት አስጠብቆ ወደ ሀገር ለመመለስ አስቸጋሪ ማድረጉን አምባሳደሮቹ ተናግረዋል ማለት ነው። ስለዚህ ቀጥታ ወደ ዘገባው ነው የምናልፈው። የሳምሶን ገድሉ ዘገባ በእለቱ በሱዳን የሚገኙ ኢትዮጵያውያን የድረሱልኝ ጥሪ እያሰሙ መሆኑና እየታፈሱ መሆኑን የሚገልጽ ዘገባ ወደ እናንተ ይደርሳል። አሁንም ተመልሰን እንመጣለን።
በሱዳን ያሉ ኢትዮጵያውያን አፈሳ እየተካሄደብን ነው እያሉ ነው። በሱዳን ብዙ ሺህ የሚቆጠሩ ኢትዮጵያውያን እንዳሉ የሚታወቅ ሲሆን ይህ ሕዝብ የስደት የኑሮ ጫና እንዳልበቃው ሰሞኑን ኃይለኛ አፈሳ እየተካሄደበት እንደሚገኝ የአሶሺየትድ ፕሬስ ጋዜጠኛው ኤልያስ መሰረት ምንጮችን ዋቢ አድርጎ ዘግቧል። የአገሪቱ ሕግ ማንኛውም የውጭ ዜጋ በመኖሪያ ፍቃድ እንዲኖር የሚያስገድድ ቢሆንም ይህ የመኖሪያ ፍቃድ ለማውጣት 99% ያህሉ ኢኮኖሚያዊ አቅሙ አይፈቅድም። አብዛኛው የኢትዮጵያ ተወላጅ ዜጋ በነፍስ ወከፍ የሚከፈለው ደሞዝ የሀገሪቱ ኑሮ ውድነት ያገናዘበ ባለመሆኑ በፊት በነበሩት አምባሳደር ዲፕሎማሲያዊ ጫና ለኢትዮጵያውያን የተለየ የኢሚግሬሽን መታወቂያ በቅናሽ ክፍያ እንዲሰጥ ተደርጎ እንደነበር ይታወቃል።
ይህ መታወቂያ በኢትዮጵያ አምባሳደር ለኢትዮጵያውያን የተጠየቀ ቢሆንም ኢሚግሬሽኑ ለሁሉም አፍሪካውያን መስጠት ጀምሯል። የዚህ መታወቂያ ዋጋ በወቅቱ በ100 ጂኔ ይሰጥ የነበረ ሲሆን ከጊዜ ወደ ጊዜ እየጨመረ በአሁኑ ጊዜ 3700 ጂኔ መድረሱ ተዘግቧል። ቢሮክራሲው ከሚባለው በላይ አስቸጋሪ በመሆኑና የመታወቂያ ፈላጊ ሰው በብዛት በመኖሩ መታወቂያውን ለማውጣት ከሚኖረው እንግልት በላይ መታወቂያው የዛሬ ዓመት እድሳት ማድረግ ሲጀምር ለስራ እንደማያገለግል ከበስተጀርባው እንደተጻፈበት ታውቋል። በወቅቱ ይህ እንዴት ይሆናል ተብሎ ሲጠየቅ ለተቀጣሪ ሰራተኛ አይደለም፣ ትላልቅ ስራ ወይ ኢንቨስትመንት ለሚያደርጉ ታስቦ ነው የተጻፈው የሚል ምላሽ ነበር የሰጡት። ይህ ሁሉ አልፎ ሰሞኑን ይህንን መታወቂያ ይዛችሁ ስራ መስራት አትችሉም በማለት በሰፊው አፈሳ እየተካሄደ ነውም ተብሏል። የሚገርመውና አስደንጋጭ ያደረገው ነገር ደግሞ ስራ ሲሰራ የተገኘ ሰው ቅጣቱ በፍርድ ቤት 50 ሺህ ጂኒ በመሆኑ ህዝቡ ከባድ ችግር ላይ ወድቋል። ኤምባሲው ከሚመለከታቸው አካላት ጋር እየተነጋገርኩ ነው፣ እንዲሁም ለተወሰነ ጊዜ እንዲቆም ተነጋግሬያለሁ ቢልም መንግስት አፈሳውን አላቆመም እንዳለ ዘገባው ያመለክታል።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ወደ አምስተኛው ርዕሰ ጉዳያችን ወይም ደግሞ በዕለተ አርብ ወደ አስተላለፍነው ዘገባችን የምናልፍ ነው የሚሆነው። እንግዲህ ቅድም ለመጥቀስ እንደሞከርነው ጠቅላይ ሚኒስትሩ ሽልማታቸውን በተቀበሉበት ዕለት ኤርትራውያን ማመስገናቸውን ወይም ደግሞ ለዚህ ሰላም አበርክቶት ያደረጉትን በሙሉ ምስጋና ማድረሳቸውን፣ በተለይም ደግሞ ፕሬዚዳንታቸውን የኤርትራን ፕሬዚዳንት ኢሳያስ አፈወርቂን ማመስገናቸው ይታወሳል። ይህ እንግዲህ ሰፊ ምዕራፍ ነው። እንግዲህ በጣም ብዙ ነገሮች የተነገሩበት፣ ከተለያዩ ወገኖች የተለያዩ አስተያየቶች የተሰጡበት፣ ለጠቅላይ ሚኒስትሩ እንደ ስኬትም የታየበት፣ አንዳንዶች ደግሞ ግንኙነቱ ተቀዛቅዟል የሚል ጥያቄ የሚያነሱበት ሁኔታ ነው ያለው። በዕለተ ዓርብ ካደረስነው ነገር እንግዲህ ጠቅላይ ሚኒስትሩ ይህንን እንትን ማድረጋቸው፣ ይህን ሽልማት ማግኘታቸው በኤርትራውያን ስም፣ ግማሾቹ ኤርትራውያን ይህን የተቀዛቀዘውን ግንኙነት አንድ እርምጃ ከፍ ያደርገውና ወደ ተለመደው ወይም ደግሞ መጀመሪያ መግቢያ ላይ በነበረው ሞቅ ወዳለው ግንኙነት፣ ወደ ጎለበተው ግንኙነት ይመለሳሉ የሚል ሀሳብ አንስተዋል። አንዳንዶች ደግሞ ከኢሳያስ አፈወርቂ ወይም ደግሞ ከፕሬዚዳንቱ ጋር በማያያዝ ቅሬታቸውን እየገለጹ ይገኛሉ ኤርትራውያን። እስኪ በዚህ ጉዳይ ላይ የምትይው ነገር?
እንግዲህ ዶክተር አብይ አህመድ የኖቤል የሰላም ሽልማትን ካሸነፉ በኋላ በርካታ አስተያየቶች ተሰጥተዋል። በተለይ በዚህ በኢትዮ ኤርትራ ግንኙነት ላይ በርካታ ነገሮች ናቸው የተነሱት። በኢትዮጵያ የሚኖሩ ኤርትራውያን ግን ሁለት አይነት ሀሳቦችን ነው ያነሱት። በተለይ አሁን ላይ ያለው የሁለቱ ሀገራትን ግንኙነት የሰላም ኖቤል ሽልማቱ መገኘቱ ያስተካክለዋል የሚል እምነትም ያላቸው ሰዎች አሉ። አንዳንዶች ደግሞ የጠቅላይ ሚኒስትሩ ከፕሬዚዳንት ኢሳያስ አፈወርቂ ጋር ያላቸው ወዳጅነት መጠንከሩን ጥሩ ነው ብለው አያምኑትም። እንደውም ፕሬዚዳንቱን እንደ ጠላት ነው የሚያዩዋቸው ኤርትራውያን። ስለዚህ ይህ ነገር ጥሩ ነገር ለእነሱ ላይ እንዳልፈጠረባቸው፣ ከጠላታችን ጋር እንዴት ወዳጅነት ይፈጥራሉ የሚል አንድምታም ያለው ንግግር ተናግረዋል። እንግዲህ እነሱ ኤርትራውያን የሁለቱ ሀገራት ያው መስማማቱ ሳይፈጠር ኤርትራውያን ወደ ሀገራቸው ከተመለሱ በኋላ በርካታ ንብረቶቻቸው ሀገር ውስጥ ቀርተዋል። ግማሾቹ በመንግስት ተወርሰዋል፣ ግማሾቹ ደግሞ በኢትዮጵያውያን እጅ ቆይተው ነበረ። እንግዲህ ከነሱ ይህ የሰላም ነገር ከመጣ በኋላ የተመለሱ ንብረቶች በርካቶች ናቸው። ከዛ ውስጥ ደግሞ መንግስት የወረሳቸው ንብረቶች ለኤርትራውያኑ ሲመለሱና ሲጠይቁ እንዳልተሰጣቸው ኮሚቴ ይዋቀራል። ያን ጊዜ ጉዳዩ ይነሳና ያን ጊዜ እልባት የሚሰጠው ጉዳይ ነው ተብለው እስካሁን ድረስ ንብረታቸውን እንዳላነሱ እንዳልተሰጣቸውም እንደ አንድ ችግርና በሁለቱ ሀገራት መካከል ያለው ግንኙነት አሁንም ያልተስተካከረባቸው ነገሮች እንዳሉ ያሳያል ሲሉ ቅሬታቸውንም አንስተዋል።
ይቀረዋል።
ያለው ሁኔታ
አዎ፣ እንግዲህ እንዳልሽው ነው። ይህንን የኢትዮ ኤርትራን ወዳጅነት ሲነሳ የጠቅላይ ሚኒስትሩና የኢሳያስ ወይም ደግሞ የፕሬዚዳንት ኢሳያስ ግንኙነት ነው መጀመሪያ ላይ የሚነሳው። እንግዲህ ከ20 ዓመታት በፊት ኢህአዴግ ሀገሪቱን እየመራ በነበረበትም ጊዜ ይሄ ነገር ነው ችግሩም የተከሰተው በኢህአዴግ ዘመን ነው። እርቅም የተፈጠረው በኢህአዴግ ዘመን ነው። ምናልባት የመሪ ልዩነት ነው ያለው። ኢህአዴግ ሳይወድቅ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ። ይህ ነገር እሳቸው ወደ ስልጣን ከመጡ በጥቂት ወራት ውስጥ ነው ይህንን ነገር ለማስተካከል የቻሉት። በመጋቢት ወር ላይ ሹመት ካገኙ በኋላ በሐምሌ ወር ነው ይሄንን እንግዲህ ይሄንን ነገር እንደ መልካም የሚያነሱት በርካቶች ናቸው። ከበርካቶቹም ደግሞ የሰላም ኖቤል ሽልማትን እንዲያገኙም ዋናውን ሚና ተጫውቷል የሚባለው እርቅ ነው። ይሄ እርቅና ከቅሬታዎቹ መካከል እንግዲህ አንቺ ካነሳሽውን በተጨማሪ እንግዲህ ሌሎቹ ከቀናት በፊትም ጠቅላይ ሚኒስትሩ ሽልማቱን ሊቀበሉ አንድ ቀን ሲቀራቸው በዛው በኖርዌይ 250 ቅድም እንደጠቀስኩት የሚሆኑ ኤርትራውያን ተቃውሟቸውን አሰምተዋል። ሲያሰሙ ይህ ሽልማት በዚህ በኤርትራውያን ለኤርትራውያን በኤርትራውያን ስም በኤርትራና በኢትዮጵያ እርቅ ስም መሆን የለበትም። ሌላው እርቅ ሊሆን ይችላል። ጠቅላይ ሚኒስትሩ የሰሩት መልካም ነገር ሊኖር ይችላል። ግን እቺ specifically ተነስታ ሽልማት መሰጠት የለበትም የሚል ነው ቀጥታ ጥያቄያቸው የአብዛኞቹ ማለት ነው። በጀርመን የሚገኘው የኢትዮጵያ ኤምባሲም እንደዚሁ ያደረገውን መልካም እንትን የጀርመን ድምጽ የዘገበው ዘገባ ነበር። እሱንም ወደ ተመልካቾች ማድረሳችን ይታወሳል። ግን እንደ አጠቃላይ አሁንም የኢትዮጵያ ኤርትራ ልዑክ ወደ ኤርትራ ሊልክ እንደሆነ ትናንት ያደረስነው መረጃ ነበረ።
የባህል ቡድን
ወደ ኤርትራ እንደሚሄድ ማለት ነው። እንግዲህ ይሄ መልሶ የተቀዛቀዘውን እንትን ወደ ነበረበት አንድ እርምጃ ከፍ ሊያደርገውና ጠቅላይ ሚኒስትሩም እንግዲህ ሽልማታቸውን ተቀብለው ኢትዮጵያ አቀባበል ሲደረግላቸው interview ወይም መግለጫ ሲሰጡ ምንድን ነው ያሉት? ምስጋናዬ ለፕሬዚዳንት ኢሳያስ ይሁን፣ በቅርቡ እንደምንገናኝም እምነት አለኝ የሚል ቃል ነው የተጠቀሙት። ይሄ እንግዲህ ምናልባትም ሰው ግማሹ ተቀዛቅዟል በሙሉ የድንበሮች መዘጋታቸውን ምናምን ጥያቄዎች በማንሳት የኢትዮ ኤርትራ ግንኙነት በጣም እንደሻከረና መልሶ እንደተበላሸ የሚያነሱ አሉ። አንዳንዶች ብዙ የሚቀረው ነገር አለ ይላሉ። አንዳንዶች ደግሞ ምንም ነገር ችግር አልተከሰተበትም፣ ይኸው ጠቅላይ ሚኒስትሩም እንደሚሉት አሁንም ልዑክ የባህል ልዑክ ይሄዳል መባሉን ተከትሎ ግንኙነቱ መልሶ ይዳብራል የሚል ሀሳብ ነው ያነሱት።
አዎ እንግዲህ በዚህ ዜና ላይ የተዘጋጀ ዝርዝር አለን። ሳምሶን ገድሉ እንደሚከተለው ያቀርበዋል።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የዓለም የሰላም የኖቤል ሽልማት ተሸላሚ መሆናቸው በኢትዮጵያና በኤርትራ መካከል የተጀመረውን ሁሉን አቀፍ ግንኙነት ከተቀዛቀዘበት አንድ እርምጃ ወደፊት ያራምደዋል የሚል እምነት እንዳላቸው በኢትዮጵያ የሚኖሩ ኤርትራውያን ተናገሩ። የኖቤል ሽልማቱ አብይ አህመድ በሀገራቸውና በሌሎች የጎረቤት ሀገራት ላከናወኑት ተግባር እውቅና በመሰጠቱ እንደሚስማሙ፣ ሆኖም ግን ከኤርትራ ጋር ሰላም በመምጣቱ የሚል መካተቱ ተገቢ አይደለም ይላሉ በእንግሊዝ የኤርትራውያን የሰብአዊ መብት ተሟጋች። በጀርመን የኤርትራ ኤምባሲ ደግሞ የኖቤል ሽልማቱ የአስመራ አዋጅ ተብሎ የሚታወቀውን የኤርትራና ኢትዮጵያን ስምምነት ከነበረበት አንድ እርምጃ ወደፊት በማራመድ ግንኙነታቸውን ለማጠንከር እንደሚያስችል እምነቱ መሆኑን አስታውቋል። ለዓመታት ኑሯቸውን በአዲስ አበባ ያደረጉት ኤርትራዊ አቶ የማነ ተከስተም በእርግጥ የኖቤል ሽልማቱ ለጠቅላይ ሚኒስትር አብይ አህመድ መሰጠቱ ከእርሳቸው አልፎ በጦርነት ለሚታወቁት የምስራቅ አፍሪካ ሀገራት በሙሉ ደስታ እንደሚሆን እምነታቸውን ገልጸዋል። ኢትዮጵያና ኤርትራ ወደ ጦርነት ገብተው በነበረበት ወቅት በኢትዮጵያ መንግስት ንብረታቸው ተወርሶባቸው እንደነበር የሚናገሩት አቶ ቢንያም ብርሃነ የተባሉ ሌላው ኤርትራዊ ደግሞ የሁለቱ ሀገራት ወደ ሰላም መምጣት እና አዲስ ግንኙነት መጀመር በተጨባጭ ለውጥ አልታየም ባይ ናቸው። አቶ ቢንያም የተሰወረባቸውን ንብረት ለማስመለስ ተደጋጋሚ ጥረት ቢያደርጉም መፍትሄ አለማግኘታቸውን በምሬት ይናገራሉ። ምንም የመጣ ለውጥ የለም፣ ሌላ ኮሚቴ ስለሚመጣ ጠብቅ እያሉኝ ተሳቢ ተሽከርካሪ እስካሁን አልተሰጠኝም ብለዋል አቶ ቢንያም። ዶክተር አብይ አህመድ በኢትዮጵያና በኤርትራ መንግስት ሰላም ስለወረደ የኖቤል ሽልማት ተሸለሙ በሚለው ሀሳብ እንደማይስማሙ የተናገሩት ደግሞ በእንግሊዝ ለንደን የሚኖሩት የኤርትራውያን ሰብአዊ መብት ተሟጋቿ ሰላም ኪዳኔ ናቸው። ጠቅላይ ሚኒስትር አብይ አህመድ የበዳያችንን ስም ደጋግሞ መጥራታቸውና የጠበቀ ግንኙነት መፍጠራቸው እኛን አያስደስተንም ሲሉም አክለዋል።
ተመልካቾቻችን፣ ቀድሞ የተላለፈው በኢትዮ ኤርትራ ግንኙነት ዙሪያ የተዘጋጀው ዜና ሳምሶን ገድሉ ሳይሆን ሀሰን አራጋው ነው ያዘጋጀው። አሁን ወደ ቅዳሜ ዜናችን ነው የምናልፈው። እንግዲህ በቅዳሜ ማለትም ትላንት ኢህአፓ መግለጫ ሰጥቷል። እንግዲህ 9ኛ መደበኛ ጠቅላላ ጉባኤውን ነው በትላንትናው ዕለት ያደረገው። በትላንትናው ዕለት ባደረገው በዚህ ውይይትም እንግዲህ መሬት ለወጣቱ የሚል ትግል እንደሚያስፈልግ ነው የገለጸው። እንግዲህ ከዚህ በፊት ከበርካታ ዓመታት በፊት ኢህአፓ የታገለው መሬት ላራሹ በሚለው ነበረ። አሁን ደግሞ ለወጣቱ ብሎታል። እንግዲህ አሁን ላይ ወጣቶች አብዛኛው ወጣት የስራ እድል አላገኘም ወይንም ደግሞ ስራ አጥ ነው አብዛኛው። ይህንን እንደ ምክንያትነት በማንሳት ነው ይህንን ጉዳይ ይህንን ሊል የቻለበትን ምክንያት ሲገልጽ ማለት ነው።
በትክክል እንግዲህ ኢህአፓ መሬት ለወጣቱ የሚል ትግል ያስፈልጋል ብሎ ሲነሳ ትናንት ባካሄደው ጉባኤ በሰጠው መግለጫ እንግዲህ ሌሎችንም ሀሳቦችን በተለይ ደግሞ የብዙዎችን ቀልብ የሳበው ኢህአፓ ካሁን በፊት ተወቃሽ በነበረበት በታሪክ ተወቃሽ በነበረበት የሰዎች ሕይወት መጥፋትና የንብረት መውደም ይቅርታ ጠይቋል። እንግዲህ ያ ትውልድ በሚባል በሚጠራው የ1960ዎቹ ትውልድ እንግዲህ የንጉሳኑን ስልጣን በማንገዳገድ ነው እንግዲህ ለደርግ መምጣትም ትልቅ ምክንያት የሆነው።
ከዛ በኋላ ህዝባዊ መንግስት ይቋቋም የሚሉ ጥያቄዎችን በማንሳት ከደርግ ጋር ጥቂት ለማይባሉ ዓመታት ከገዢው መንግስት ጋር ባደረገው ትግል ወይም ደግሞ ግጭት የበርካታ ወጣቶች ህይወት ሊያልፍ ችሏል። እንግዲህ ያ ትውልድም የተባለበት የሶሻሊዝምን አስተምህሮት ወይም ደግሞ የሶሻሊዝምን ፍልስፍና ርዕዮተ ዓለም፣ የሶሻሊዝምን ርዕዮተ ዓለም ያነበቡ የዩኒቨርሲቲ ወጣቶች ሲመሩት የነበረው ትግል ነበር። እነሱም እንደጠቀሱት እንግዲህ እኛ መሬት ላራሹ ብለን እንደ ወጣት ታግለን ነበር በወቅቱ። እንግዲህ በ1964 ማለት በጣም ረጅም ዓመት ነው። ከዛ በኋላ ነው እንግዲህ ከደርግ መምጣት በኋላ፣ ከኢህአዴግ መምጣት በኋላም እንግዲህ ዛሬም ድረስ ኢህአፓ አለሁ ነው የሚለው። ምናልባት የርዕዮተ ዓለሙ በጣም የተለያዩ ከአሁኑ ከኢህአዴግ ጋር የሚቀራረቡ ነገሮች ቢኖሩትም በተለይ የብሔር ብሔረሰቦችን መብት በመጠየቅ በያን በቃ ሶሻሊዝም ከሚለውም እንቅስቃሴ በተጨማሪ ተወቃሽ የሚያደርጉት የታሪክ ምሁራን ለዛሬ ላለችው ኢትዮጵያ የጥፋት ምክንያት የሚያደርጉት ትውልድ እንደሆነ ይታወቃል። ሁሌም ተወቃሽ ነው ይሄ ትውልድ። ብዙዎችን አስጨፍጭፏል፣ የብዙዎች ህይወት አልፏል የሚባልበት ነው። አሁን ግን ለቀጣዩ ምርጫ እየተዘጋጀ መሆኑን በመጥቀስ ኢህአፓ ምንድን ነው ያለው? ለነበረው እኛ በነበረው ትግል እንግዲህ በነበረው በትግሉ ሂደት ብሎ ነው የጠቀሱት። በትግሉ ሂደት ላይ ለተፈጸመው የሰው ህይወት መጥፋትና የንብረት መውደም ትልቅ ሀገራዊ ይቅርታ እንጠይቃለን ነው የሚለው። ይሄ ይቅርታ መጠየቅ በጣም የሚያስመሰግን ነገር እንዳለ ሆኖ ግን እንግዲህ በርካታ የፖለቲካ ፓርቲዎች አሉ በሚባልበት ሀገር የኢህአፓንም ርዕዮተ ዓለም እንግዲህ አብረን የምናየው ነው የሚሆነው። በዚህ ዙሪያ እንግዲህ ተከታዩን ዘገባ አድርሰን ይህ የመጨረሻው ዜናችን ነው የሚሆነው። ተመልሰን የምንመጣ ነው የሚሆነው። ተመልካቾቻችን እንግዲህ በዚህ በኢህአፓ መግለጫ ዙሪያ ተከታዩን መረጃ ማርታ ሲሳይ አሰናድታለች። እሱን ተከታትለን እንመለስ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ 9ኛ መደበኛ ጉባኤውን በአዲስ አበባ ራስ ሆቴል ያካሄደ ሲሆን በጉባኤው ላይ የተገኙት የቀድሞ የኢህአፓ አመራርና መስራች አቶ ክፍሉ ታደሰ ለወጣቱ መታገል እንደሚገባ ገልጸዋል። በፊት የታገልነው መሬት ላራሹ ብለን ነው ያሉት አቶ ክፍሉ ዛሬ ደግሞ መሬት ለወጣቱ የሚል ትግል ያስፈልጋል ሲሉም ተናግረዋል። እንደሳቸው ገለጻ በአሁኑ ጊዜ ከ60 እስከ 70% ያህሉ የኢትዮጵያ ወጣት ስራ የለውም። በፊት የብልጽግና የእድገትና የእኩልነት ጥያቄ ይዘን ነበር የተነሳ ነው ብለዋል። ዛሬ ሌላ ትግል መጥቷል። የሀገርን ሕልውና የማስጠበቅ ትግል የሚሉት አቶ ክፍሉ ለዚህ ለችግሩም ሆነ ለመፍትሄው ተጠሪው ወጣቱ ነው። ይህ ወጣት ስራ ሲያጣ መጠቀሚያ እየሆነ ነው፣ ልናግዘው ይገባል ሲሉም አክለዋል። የውጭ ሀገር አልሚዎችም የወጣቱን ችግር እምብዛም እየቀረፉ አለመሆኑን የጠቀሱት አቶ ክፍሉ ታደሰ ወጣቱን የሀብት ባለቤት ለማድረግና የኢትዮጵያን ሕልውና ለማስጠበቅ መታገል እንደሚገባም በንግግራቸው ላይ ገልጸዋል። በጉባኤው ላይ የተገኙት የፍልስፍና መምህሩ ዶክተር ዳኛቸው አሰፋ በበኩላቸው ኢህአፓ ላይ የተጫኑ ውንጀላዎች የተሳሳቱ መሆናቸውን ገልጸው እዚህ ጉባኤ ላይ ለምን እንደተገኘው ራሴን እየጠየቅኩ ነበር፣ ባልመዘገብበትም ኢህአፓ ልቤ ያረፈበት ፓርቲ ነው ብለዋል። የትግራይ ዲሞክራሲያዊ ትብብር ፓርቲ ሊቀመንበር ዶክተር አረጋዊ በርሄ እኔ እስከማውቀው ድረስ ኢህአፓ ለ46 ዓመታት በጽናት እየታገለ ነው ያሉ ሲሆን ለትግል ጽናቱ ያለኝ አድናቆት ገደብ የለውም ሲሉም ተደምጠዋል። ለሀገር ሲባል በህብረት መታገልና ቅንጅት መፍጠር እንደሚገባም ዶክተር አረጋዊ በርሄ አሳስበዋል። የመድረክ ምክትል ሊቀመንበር ፕሮፌሰር በየነ ጴጥሮስ በበኩላቸው ኢህአዴግ የኢህአፓ ሰዎችን እያሳደደ ይገድል እንደነበር በጉባኤው ላይ ተናግረዋል። የ1960ዎቹ ማለትም የኢህአፓ ትውልድ ያለአግባብ እንደሚተችም ፕሮፌሰር በየነ በንግግራቸው ላይ ጠቅሰዋል። በጉባኤው ላይ ከተለያዩ የኢትዮጵያ ክፍሎች የተውጣጡ የፓርቲው አባላትና አመራሮች፣ የአቻ ፓርቲ አመራሮችና ሌሎችም ተገኝተዋል።
ተመልሰን መጥተናል ተመልካቾቻችን። እንግዲህ የዛሬው አባይ 168 መሰናዷችን በሳምንቱ የተፈጠሩ አበይት መረጃዎችን፣ አበይት ዘገባዎችን ወደ እናንተ ያደረስንበት ሆኖ አልፏል። እንግዲህ ፕሮግራሙን በመምራት እኔ ሀሰን አራጋውና ፍቅርተ ከበደ ከእናንተ ጋር ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። ሳምንት በሌሎች መረጃዎች እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።